ምንድን ነው የሚለውን አንዱን ሐሳብ ብቻ ነጥዬ አነሳና ወደ ድምዳሜው እሄዳለሁ። ምንድነው ጋብቻ ብትባሉ እንግዲህ ጋብቻ ጥምረት ነው። የተለያየ ትርጉም ሊሰጠው ይችላል። እኛ የምናውቀው በቀላሉ ቀላል የሆነ ነገር ጋብቻ ከተለያዩ ቤተሰቦች የተገኙ ሁለት ለአቅመ አዳም የደረሱ ወንድና ሴት፣ ለአቅመ ሔዋን የደረሰች ሴት፣ ወንድና ሴት ለአቅመ አዳም ለአቅመ ሔዋን ማለት ለማግባት የደረሱ ማለት ነው። ለማግባት የደረሱ ማለት ነው። በእድሜ ደረጃ የሃይማኖት የሚለው እድሜ አለ። በዓለም ላይ ደግሞ የተለያዩ ሀገሮች የሚሉት እድሜ አለ። ያ ዋናው ግን ለአቅመ አዳም ለአቅመ ሔዋን ሲደርሱ በፈቃደኝነት ቀሪ ዘመናቸውን አብረው ለመኖር ቃል በመግባት የሚጣመሩበት አንድ የሚሆኑበት ህይወት ነው። ዝም ብሎ ቀለል ያለው ትርጉሙን ስናየው ማለት ነው። በመጀመሪያ ጋብቻ እግዚአብሔር ሔዋንን ወደ አዳም ሲያመጣት እሷ የተሰራችው ከሱ ስጋና አጥንት እንደሆነ በዘፍጥረት 2:21 ላይ እናገኛለን። በዘፍጥረት 2:21 ላይ ስጋና አጥንት ይላል። ከስጋ ስጋ ከአጥንትም አጥንት የሱን ወስዳ እንደተወለደ የእርሱ እንደሆነ እርሱም ደግሞ አንድ ስጋ ሆኑ ብሎ በዘፍጥረት 2:23 24 ላይ ገልጾታል። አንድ ስጋ ስለመሆን ይህንን definition ኑን በዓላማው ላይ እናያለን። አንድ ስጋ መሆን ማለት አንድ ስጋ ሁለቱም ሆኑ ስንል የሐሳብና የነፍስ ግንኙነት ከመሆኑም በላይ ከስጋዊ ህብረት በላይ ነው ማለት። በስጋ አንድ ሆኑ ሲባል የሐሳብ አንድነትን የሚያሳይ እንደገናም ደግሞ የነፍስ ጥምረትን ጥምረቱ እንዲህ እንደምናየው አይደለም። የትዳር አጋር ባለበት አንድ የትዳር አጋር ባለበት ድካም ምክንያት ከመራቅ ይልቅ እሱነቱን መቀበል ማለት ነው። መቀበልና አብሮ አንድ ሆኖ መኖር፣ አንዱ አንዱን ድካም ተሸክሞ መኖር ማለት ነው። አንዱ ጠንካራ ሊሆን ይችላል፣ አንዱ ደካማ ሊሆን ይችላል። ያ ነው እንግዲህ አንድነትን የሚያሳይ ነው። ጋብቻ አንድነትን የሁለቱ የወንድና የሴት አንድነትን የሚያሳይ ነው። እንዲሁ ከመጽሐፍ ቅዱስ ትርጉምም እንዲሁ ካለውም እውነታ አንጻር ማለት ነው። ጋብቻ የአንድነት ህይወት ነው። ጋብቻ የአንድነት ህይወት ነው። ኋላ ላይ የሁለት አባቶችን ትርጉም ያሉትን ነገር እናያለን ከመጨረሳችን በፊት። ሁለት የቤተክርስቲያን አባቶች ጋብቻ የአንድነት ህይወት ነው። አንድነቱ የሚጸናው በቃል ኪዳን ነው። ቃል ኪዳኑ ደግሞ በሁለቱ ተጋቢዎች ብቻ ሳይሆን ሶስተኛ ከእግዚአብሔር ጋር ተጣብቆ የመኖር ቃል ኪዳን ነው። ቃሉ ይላል በዚህ በመጽሐፈ ምሳሌ ላይ እናገኛለን በምዕራፍ 4 ከቁጥር 12 ላይ በሶስትም የተገመደ ገመድ ፈጥኖ አይበጠስም ይልና ይሄንን ለጋብቻ ይሰጣል። የትርጉም ባልና ሚስት በመሃላቸው እግዚአብሔር አለ፣ ሶስተኛ እግዚአብሔር አለ። ያ የእግዚአብሔር አብሮነት እንዳይበጠስ ያደርገዋል። የእግዚአብሔር አብሮነት ልዩነት እንዳይለያዩ ያደርጋቸዋል። ለዚህ ነው የእግዚአብሔር አብሮነት በጋብቻ ውስጥ በጣም አስፈላጊ ነው። ምክንያቱም ጋብቻ የአንድነት ህይወት ነው፣ የደባልነት ህይወት አይደለም። ያንን የአንድነት ህይወት ይበልጥ እያጠናከሩት መሄድ ማለት ነው። ጋብቻ የተጀመረው በኤደን ገነት ነው። እንደምናውቀው በኤደን ገነት በአዳምና በሔዋን ነው። ጀማሪውም ቅዱስ እግዚአብሔር ነው። እግዚአብሔር አምላክ ጋብቻ ለሰው ልጅ አስፈላጊ መሆኑን አውቆ ነው ይሄንን ያደረገው። ሔዋንን ለአዳም የምትመች ረዳት አድርጎ በመስጠት እግዚአብሔር ጋብቻ መሰረተው። የጋብቻ መስራች እግዚአብሔር፣ ቦታውም ኤደን ገነት ነው። ያ እግዚአብሔር ምን አደረገ? ሁለቱን አንዱ ለአንዱ ያስፈልጋል እንደሚያስፈልግ አውቆ አደረገው ነው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ነው የሚለው ዘፍጥረት 2:22 ላይ ወደ አዳምም አመጣት። እዚህ ነው ሰው ሁልጊዜ የራሱን አጥንቱን ሲፈልግ ይኖራል። እንግዲህ እግዚአብሔር የራሱን አጥንት የራሱ የሆነችውን ነገር ያመጣለታል። እግዚአብሔር ራሱ ነው የሚያመጣው። ያ ነው ጋብቻ የአንድነት ህይወት መሆኑን ሁሌ ልናይ ይገባል። አንድነት ደግሞ የሐሳብም ነው የህይወትም ነው። ልዩነት በመሃል እንደሌለ የሚያሳይ ነው። ሌላው ጋብቻ ታላቅ ሚስጥር ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ይሄ ታላቅ ሚስጥር ስንል ጋብቻ ታላቅ ሚስጥር እንደሆነ ቅዱስ ጳውሎስ እንዲህ በማለት ገልጾታል። በኤፌሶን መልእክቱ 5:31 ላይ ነው። ሰው አባቱን እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ፣ ይህም ሚስጥርም ታላቅ ነው ይልና እኔ ግን ይህንን ስለ ክርስቶስና ስለ ቤተክርስቲያን እላለሁ ይላል። ስለ ክርስቶስና ስለ ቤተክርስቲያን እላለሁ ይላል። ያን ጥምረቱን አንድነቱን ምን አይነት አንድነት ነው አለ? የክርስቶስና የቤተክርስቲያንን አንድነት በጣም ከሰው አይምሮ በላይ እንደሆነ ይናገርና ክርስቶስ ቤተክርስቲያንን ወዷታል፣ ለዚህም ባል ሚስትን እንደዛው ይውደድ ብሎ በምሳሌ ነው ያቀረበው ቅዱስ ጳውሎስ። ይሄንን ቅዱስ ዮሐንስ አፈወርቅ ይሄንን እንዴት እንደተረጎመው እንይ። እንዲህ ብሏል ቅዱስ ዮሐንስ አፈወርቅ በዚህ መልእክት ላይ። ትምህርቱ ጋብቻን እንደ ቤተክርስቲያን፣ ማለትም ቅዱስ ዮሐንስ አፈወርቅ እንግዲህ ጋብቻን እንደ ቤተክርስቲያን ወይም ደግሞ እንደ ትንሿ ቤተክርስቲያን አምሳል መሆኗን ይገልጻል። ትንሿ ቤተክርስቲያን ነች ጋብቻ ብሎ ይገልጽና ምክንያቱን ሲገልጽ ደግሞ ሔዋን ከአዳም ጎን እንደተገኘች ሁሉ ቤተክርስቲያንም የተገኘችው በመስቀል ላይ ሞቶ በሶስተኛው ቀን ሞትን ድል ነስቶ ከተነሳው ከጌታችን ከኢየሱስ ክርስቶስ ነው ይላል። ቤተክርስቲያን የተገኘችው በክርስቶስ ደም ነው። ክርስቶስ በመስቀል ላይ ሞቶ የተገኘች ነች ቤተክርስቲያን። እንደዚሁም ደግሞ አዳምና ማለትም ሔዋን የተገኘችው ደግሞ ከአዳም እንደሆነ ይናገራል። ከሱ ጎን የተገኘች መሆኑን ይናገራል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቅሉት ከጎኑ ደምና ውሃ ወጣ። ቤተክርስቲያንም ከዚህ ከጎኑ ከፈሰሰው ደምና ውሃ ተወለደች። የቤተክርስቲያንን ልደት ስናስብ ከዛ ከፈሰሰው ከጎኑ ከፈሰሰው ደምና ውሃ ቤተክርስቲያን ከዛን የተወለደችው፣ ቤተክርስቲያን ከዛን የተገኘችው። ይሄንን ነው ቅዱስ ዮሐንስ አፈወርቅ ሐሳቡን ሲቀጥል እንዲህ ነው ያለው። በቤተክርስቲያን በሚደረግ ስርዓት መሰረት በሚስጥረ ጥምቀት ጊዜ ስንጠመቅ ዳግም ልደትን እናገኛለን። ቅዱስ ሥጋውን ክቡር ደሙን ስንቀበል ደግሞ የጌታችን የኢየሱስ ክርስቶስን በህብስቱ በወይኑ አምሳል እንቀበለዋለን፣ እሱ ከኛም ጋር ይሆናል ይላል። ለዚህ ጌታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ ከኔ ጋር ይሆናል ብሏል። ከእርሱ ጋር የመሆን ሚስጥር ነው። ይሄ ከእርሱ ጋር የመሆን ሚስጥር ነው። የምንቀበለው ቅዱስ ስጋው ክቡር ደሙ ከቤተክርስቲያን የምንቀበለው ያ በቀራንዮ ከፈሰሰው ደሙ በዛ ነው። እንዲሁም ደግሞ የምንጠመቀው ከዚያ ከጎኑ ከወጣ ውሃው ለጥምቀቱ፣ ደሙ ደግሞ ይኸው ለሁላችንም ድህነት የሆነውን ደሙን እንቀበላለን። እና ይሄ የቤተ ክርስቲያንንና የጌታችን የኢየሱስ ክርስቶስን ምን እንዴት አድርገው ያለውን በመሃል ያለውን ፍቅር፣ ክርስቶስ ለቤተ ክርስቲያን በመሃል ያለውን ፍቅርና አንድነት ለማሳየት ነው። የባልና የሚስትንም ነገር ከዛ ጋር እያነጻጸረ ነው ቅዱስ ዮሐንስ አፈወርቅ ያስተማረው። ስለዚህ ምስጢረ ተክሊል ሲፈጸም ጌታችን ኢየሱስ ክርስቶስ ሁሌም ይገኛል፣ ሁሌም አለ፣ ሁልጊዜ አይለይም። ከዛ የሱን ስጋ የሱን ደም ስለሆነ ምንበላው ምንጠጣው ከተጋቡት ባልና ሚስት ሁሌ ጋር ሁልጊዜ ይሆናል፣ አይለይም። ሁሌ አብሯቸው ይሆናል፣ ከነርሱ አይለይም። ይህም ይህ ታላቅ ሚስጥር የተባለው ያ ነው። የእርሱ አብሮ መኖር ታላቅ ሚስጥር ነው። ይሄ ሚስጥረ ተክሊልን በሰፊው በቤተክርስቲያን ስንማር ብዙ ዝርዝር ነገሮች አፈጻጸሙ ላይ ቢኖሩትም ሚስጥሩ የአምላክ አብሮነት ነው። ሚስጥሩ የእግዚአብሔር መገኘት ነው። ያ ትልቁ ሚስጥር ሁለቱ አንድ ሲሆኑ እግዚአብሔር በመካከል እኛ በማናቀው እኛ በማናየው እሱ ግን በመካከል መገኘቱ ነው። በዚህ ሚስጥር ባልና ሚስት የክርስቶስ አካል ይሆናሉ። ባልና ሚስት የሱ አካል ይሆናሉ ብሏል ቅዱስ ዮሐንስ አፈወርቅ። ስለዚህ ነው ቅዱስ ጳውሎስ እንደተናገረው ባል ሚስትን አካሉ ስለሆነች መውደድ አለበት ብሏል። ይህም እንደ ውዴታ ሳይሆን ግዴታ አድርጎ ነው የተናገረው። አካሉ ነች ብሏል። ያለመለያየትን ነው የተናገረው።
ያ ያለመለያየቱ ነው ትልቁ ሚስጥር ነው። የቤተ ክርስቲያንና የክርስቶስን ፍቅር አምጥቶ እንደገና ደግሞ የባልና የሚስትን ፍቅር ከዛ ጋር ማገናኘቱ ነገሩ ምን ያክል ጥልቅ መሆኑን የሚያሳይ ነው። ሚስጥር ነው። መለያየት የሌለበት አንድነት ማለት ነው። ደባል ያልሆነ ግን አንድነት፣ ፍቅር ያለበት አንድነት፣ መግባባት ያለበት አንድነት፣ እግዚአብሔር የሚከብርበት አንድነት፣ እግዚአብሔርን ነገር የምንሰብክበት ትልቅ አንድነት፣ ልዩነት የሌለበት አንድነት ነው ይሄ ቅዱስ ጋብቻ። ሌላው አባት ደግሞ ቅዱስ ተርቱሊያን የሚባል የጥንት ቤተክርስቲያን አባት ነው። እሱ የተናገረውን ደግሞ ድንቅ ነው። ብዙ አባቶች በሰፊው በዚህ ዙሪያ ያስተማሩትን ትምህርት ባናወጣም፣ ማለትም የጥንት አባቶች በሰፊው በጋብቻ ዙሪያ ያስተማሩት ትምህርት በብዙ ቦታ ላይ አናገኝም። ነገር ግን ያስተማሩ አባቶች እንዳሉ እናያለን። ተርቱሊያን የተባለው አባት ስለ ባልና ሚስት ጥምረት እንዲህ ሲል ገልጿል። የሁለት ክርስቲያኖች ጥምረት ምንኛ ያማረ ነው ይላል። የወደፊት የህይወት መስመራቸው አንድ የሆነ፣ ተስፋቸው አንድ የሆነ፣ የሚከተሉት ሃይማኖት አንድ የሆነ፣ ፍላጎታቸው አንድ የሆነ ሁለቱ እንደ ወንድምና እንደ እህት ናቸው ይላል። አንድ አምላክን የሚያገለግሉ ናቸው ይላል። ሁለቱ አንድ ስጋ ናቸውና በመንፈስም በስጋም የሚለያቸው የለም በማለት የባልና ሚስትን ጥምረት እጅግ ያማረ የከበረ መሆኑን አሳይቷል። ስለዚህ ጋብቻ ምንጩ ሕያው ቃሉ እንጂ ሰዎች እንደ ሐሳባቸው የሰሩት አለመሆኑን እናያለን። እዚህ ላይ እንደ ሐሳባቸው ሰዎች የሰሩት አይደለም። ይሄንን ተርቱሊያን ሲገልጽ ሁለት ክርስቲያኖች ጥምረቱ ምንኛ ያማረ ጥምረት ነው፣ ደስ የሚል ነው ይላል። ለምን? የወደፊት የህይወት መስመራቸው አንድ ነው፣ ልዩነት የለም በመሃላቸው። ተስፋቸው አንድ ነው። ተስፋቸው አምላካቸው፣ ተስፋቸው የእግዚአብሔርን መንግስት መውረስ አንድ ነው፣ ልዩነት የሌለው ነው ይላል። እንዲሁም ሃይማኖታቸው አንድ ነው፣ ፍላጎታቸው አንድ ነው፣ ልዩነት የለም። ሁለት ሆነው አይኖሩም። አንዱ እስላም፣ አንዱ ክርስቲያን፣ አንዱ አህዛብ፣ አንዱ ያመነ ሆነው ተስማምተው ሊኖሩ አይችሉም። አንድ ሃይማኖት ሊሆኑ ይገባል። በአንድ አምላክ የሚያምኑ ሆነው በአንድነት ተስማምተው አብሮ ሊኖሩ ይገባል ነው። ሁለቱ አንድ ወንድምና እህት ናቸው። ማለት ወንድምና እህት አንድ ስጋ እንደሆነ ሁሉ እነዚህም ደግሞ አንድ ስጋ ይሆናሉና እና አንድ አምላክ እግዚአብሔርን አንድ ሆነው የሚያገለግሉ ናቸው። እግዚአብሔርን ለማገልገል ነው። ጋብቻ እግዚአብሔርን የምናገለግልበት ህይወት ነው። እግዚአብሔርን ብቻችንን ከምናገለግል አንድ ላይ ሆነን እግዚአብሔርን የምናገለግልበት ህይወት ነው። እግዚአብሔርን የምናከብርበት ህይወት ነው። በህይወታችን እግዚአብሔር የሚታይበት ሰባኪያን ነን። በጋብቻ ህይወት ውስጥ ሰው እግዚአብሔርን ይሰብካል። ይሄ ያማረ ህይወት ነው። እግዚአብሔር የሚገኝበት ህይወት ነው። ምን አይነት ድንቅ አምላክ ነው ይሄንን ጋብቻ እንደዚህ ውብ አድርጎ የሰራ፣ ይሄንን የሚያምር ህይወት ሊያደርግ የሚችል ምን አይነት አምላክ ነው ተብሎ እግዚአብሔር የሚመሰገንበት ነው ጋብቻ። ዝም ብሎ የሁለቱ ጉብዝና የሁለቱ ዝና አይደለም። ዝነኛው እግዚአብሔር ነው። እዛ ውስጥ ትልቅ ዝና ያለው ትልቅ ክብር ያለው እግዚአብሔር ነው። ምክንያቱም ህይወታችን ለእግዚአብሔር ከተሰጠ ለሱ ነው የምንኖረው። የቀደሙ ቅዱሳንም ክብራቸውን በሙሉ ለአምላካቸው ሰጥተው የኖሩ ናቸውና ያ ነው እንግዲህ ጋብቻ መስራቹ ቅዱስ እግዚአብሔር ስለሆነ ጋብቻ ሰዎች እንደራሳቸው ሐሳብ የሚፈጽሙት አይደለም፣ የተቀደሰ ነው። ጋብቻን የምንፈጽምበት ምክንያትም ሁሌም ስጋዊ መሆን የለበትም። ስጋዊ መሆን የለበትም። ማለትም ቅድም እንዳነሳሁት ለምንድን ነው ጋብቻ የምትፈጽመው ሲባል እንደው ኑሮ ስለከበደኝ ወጪ ለመጋራት ነው ቢል ወጪ ለመጋራት ተብሎ ጋብቻ የለም። የመኖሪያ ፍቃድ ለማግኘት ተብሎ ጋብቻ የለም። ባለትዳር ነህ ለመባል ብቻ ጋብቻ መሆን የለበትም። በአጋጣሚ እሷ ስላረገዘች ተብሎ ጋብቻ የለም። ይሄ ሁሉ የተለያዩ ዓለማዊ ምክንያቶች ትክክለኛ ዓላማ አይደሉም። ትክክለኛ ዓላማውን አውቆ ጋብቻ መመስረት ተገቢ ነው። ጋብቻ የእግዚአብሔር ሐሳብ ስለሆነ እግዚአብሔር ፍቃድ የሚሆን መሆኑን የሚያሳይ ነው። እንግዲህ እግዚአብሔር አምላካችን በዚህ በጋብቻ ዙሪያ ላይ ያለንን አመለካከት ሰፋ እንዲያደርግልን የእርሱ ቅዱስ ፍቃድ ይሁንልን። ሰፋ አድርገን ልናየው ያስፈልጋል። አክብረን ልናየው ያስፈልጋል። ባለትዳሮችን ልናከብር ያስፈልጋል። ችግር ውስጥ ያሉ ባለትዳሮች ሊረዱ ይገባል። እንዲሁ ባልና ሚስትን ለማፋታት የሚሮጡ ሰዎች አርፈው ሊቀመጡ ይገባል። ባልና ሚስትን ማስታረቅ ማጠንከር እንጂ ሰይጣናዊ ስራ መስራት ተገቢ አይደለም። ስለዚህ እግዚአብሔር አምላካችን የምንመሰርተውን ጋብቻ የተቀደሰ ያደርግልን። ከዚህ በላይ አልሄድም። የጋብቻ ሐሳብ እና ዓላማ በሚቀጥለው ጊዜ በአንድ ሐሳብ እንመጣበታለን። ዛሬ ግን በአጠቃላይ ጋብቻ ተግዳሮቶች እንዳሉበት አይተናል። ክቡር እንደሆነ ጋብቻ ታላቅ ክብር እንዳለው፣ ክብርነቱም ወይም ደግሞ ታላቅነቱም እግዚአብሔር የመሰረተው የእግዚአብሔር ሐሳብ ስለሆነ እግዚአብሔር የሚገኝበት ስለሆነ መሆኑን አይተናል። እግዚአብሔር በዘመናት ሁሉ ይሄንን የጋብቻ ሐሳብ ሳይለውጥ ሲያስተምር ነው የኖረው። ቅዱሳት መጻሕፍትን ስንመረምር ስለ ጋብቻ ጥሩ ጥሩ የሆኑ መልካም የሆኑ መረጃዎችን እናገኛለን። ነገር ግን በዘመነ ብሉይ ወይም ደግሞ ከውድቀት በኋላ የጋብቻ ሐሳቦች ብዙ ተዘበራርቀዋል። ብዙ አስቸጋሪ ነገሮች አሉ። ያንን ግን እግዚአብሔር አምላክ ያንን አስቸጋሪው ዘመን አልፎ አሁን በክርስቶስ የቀደመውን የመጀመሪያውን ሐሳብ እንዲጸና እግዚአብሔር አድርጓል፣ በጌታችን በኢየሱስ ክርስቶስ ማለት ነው። ስለዚህ ጋብቻ ክቡር ነው። ምንድነው ጋብቻ ብለን ስናይ እኔ ሁለት ነገሮችን ብቻ ነው እዚህ ላይ ያነሳሁት። ጋብቻ የአንድነት ህይወት መሆኑንና ይሄንን ሚስጥር መሆኑን፣ ታላቅ ሚስጥር መሆኑን ነው ያነሳሁት። ሌሎች ሐሳቦችም ይኖራሉ። እግዚአብሔር አምላካችን ወደፊትም እንዲያስተምረን እንዲገስጸን የእርሱ ቅዱስ ፍቃድ ይሁንልን። ለማግባት የሚዘጋጁ እንዲሁም በጣም ብዙ ግራ የገባቸው ብዙ ጥያቄዎች ያላቸው ሰዎች ይኖራሉ። ነገር ግን እግዚአብሔር የሚለውን ነገር መስማት ያስፈልጋል። በትዳር ውስጥ ብዙ የጎመዘዙ አስቸጋሪ ነገሮች ያለባቸው ባለትዳሮች አሉ። እግዚአብሔር ለዚህ መፍትሄ አለው። የመፍትሄ አምላክ ነው። ያለ ምክንያት አልተጣመርንም። ክፉን አሰራር አስወግደን ወደ እግዚአብሔር መተን እግዚአብሔር ምን ይላል በዚህ ዙሪያ ልንል ያስፈልጋል። በልጆች ዙሪያ ላይ የምንጨነቅ ብዙ ሰዎች አለን። በዛ ዙሪያም እግዚአብሔር የራሱ የሆነ እንግዲህ እግዚአብሔርን ቃል መሰረት ይዘን ከሄድን ብዙ መፍትሄ እናገኛለን ማለት ነው። እግዚአብሔር አምላካችን ለሁላችንም መፍትሄ ይሁነን፣ ትዳራችንን ይባርክልን፣ ይቀድስልን። ያላገቡትንም የሚዘጋጁትንም ደግሞ እውነተኛ የሆነ ትዳር እንዲመሰርቱ እግዚአብሔር ይርዳቸው። በዚህ ሰዓት ላይ ያስተማረን የገሰጸን የባረከን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር